ፈከዘቡሁ አስተባበሉት ኢልያስን። ፈኢነሁም ለሙሕደሩን እነኛ ኢልያስን ነብያቸውን ያስተባበሉት እነኛ ከሃዲያን ለሙሕደሩን እነሱ እሳት ላይ የሚጣዱ ናቸው ይላል። ኢላ ዒባደላሂ አልሙኽለሲን ከነሱ ከኢልያስ ህዝቦች መካከል ኢላ ዒባደላሂ አልሙኽለሲን ኢላ ዒባደላሂ አልሙኽለሲን አላህ ያጠራቸው ባሮቹ ሲቀሩ ያመኑና መልካም ስራን የሰሩ እምነታቸውን ለአላህ ያጠሩ በመሆኑም አላህ ከእሳት ያጠራቸው ባሮቹ ሲቀሩ። ወተረክና ዐለይሂ ፊል አኺሪን ወተረክና ዐለይሂ በሱም ላይ ተውን መልካም ዝናን ሊሳነ ስድቅን ፊል አኺሪን በኋለኞቹ ትውልዶች ውስጥ መልካም ዝናን ተውን። ሰላሙን ዐላ ኢልያሲን በኢልያሲን ላይ ሰላም ይስፈን ይላል። በዚህ ኢልያስም ኢልያሲንም ተብለዋል። ሰላሙን ዐላ ኢልያሲን ኢና ከዛሊከ ነጅዚ ልሙሕሲኒን እኛ በእንዲህ መልኩ አሳማሪዎችን ያመኑና መልካም ስራ የሰሩ ከወንጀል የራቁ በመልካም የተሽቀዳደሙ የጎደለን ቦታ የሞሉ የተቋረጠን ዝምድናን የቀጠሉ የነፈገን የሰጡ እንዲህ ማለት ነው። ሙሕሲኒን እና ከዛሊከ ነጅዚ ልሙሕሲኒን እኛ በእንዲህ መልኩ አሳማሪዎችን እንመነዳለን። إنه من عبادنا المؤمنين إنه እነሆ እርሱ من عبادنا المؤمنين ከአማኝ ባሮቻችን መካከል ነው ይላል። ከዚህ ቀጥሎ አላህ ሉጥን ያነሳል ይላል። ወኢነ ሉጠን እነሆ ሉጥ ለሚነል ሙርሰሊን ከአላህ መልእክተኞች መካከል ነው እርሱ። ኢዝ ነጀይናሁ ወአህለሁ አጅመዒን ኢዝ ይላል አውሳ ኢዝ ነጀይናሁ እሱን ነጻ ባወጣነው ጊዜ እሱን ብቻ ሳይሆን ወአህለሁ ቤተሰቦቹንም ቤተሰቦች ማለት ለነቢያት በእነሱ ያመኑትና የተከተሉትን ነው። ወአህለሁ ቤተሰቦቹንም እንደዚሁ አጅመዒን ሁላቸውንም ነጻ ባወጣን ጊዜ ከሰዱም ምድር ኢላ አጁዘን ያችን ሴት ሲቀር ሚስታቸው ነች እቺ ፊልጋቢሪን እሷን በአላፊዎቹ በጠፊዎቹ ውስጥ አካተትናት። ከሃዲ ነበረች፣ እሳቸውንም ያታለለች ነበረች። ثم ደመርና الآخرين ከዛ ሌሎቹን ያላመኑትን የካዱትን ማለት ነው። ደመርና አጠፋን አልአኸሪን አልአኸሪን ሌሎቹን ከሃዲያኑን እነሱን አጠፋን። ወኢነኩም እናንተ የነብዩ ህዝቦች ደግሞ ቁረይሾች ለተሙሩነ ዐለይሂም በእነርሱ ላይ ትሄዳላችሁ ሙስቢሒን ወቢለይል ይላል። ሙስቢሒን የምታነጉ በንጋት ጉዞ የምትቀጥሉ በጧት ተጓዦች ስትሆኑ፣ ወቢለይሊ በሌሊትም እንደዚሁ በዛ ታልፋላችሁ ከፈለስጢን ምድር ከዛ ተነስተው ወደ ሻም በሚሄዱበት ጊዜ ነው። አቋርጠው ነው የሚሄዱት እና ወቢለይሊ አፈላ ታቂሉን ታዲያ ያን ምድር ስታዩ አላህ ጀለ ወተዓላ ወጀዐልና ዐለይሃ ሳፊለሃ ዐሊየሃ ከላይ ያለውን የምድር ክፍል ሳፊለሃ ከስር አደረግነው ይላል። የተገለበጠ መሆኑ ይታወቃል። ታሪክም ሲወርድ ሲዋረድ ታውቆ ይህቺ ምንድነች ሲባል ይሄማ የሰዱም ህዝቦች ይኖሩበት የሉጥ ህዝቦች ይኖሩበት የነበረ ሰዱም የሚባል ምድር ነው። እነሱ ስለካዱ ሙስንም ስለተጣሉ አላህ አጠፋቸው፣ ግብረ ሰዶምንም ስለተገበሩ ይሄ ተመሳሳይ ጾታ ወንድ ወንድን መገናኘትን በመፈጸማቸው አላህ ተቆጣባቸው፣ አጠፋቸው፣ መሬታቸውንም ገለበጠ ማለትን ይሰማሉ። ይሄን የሰማ ምድሩንም ያየ ነግበኔ ብሎ መመከር ሲገባው በነብዩም ማመን ሲገባው መካድ የሚገርም ነው። እና ثم دمرنا الآخرين ካለ በኋላ አላህ ወኢነኩም ለተሙሩነ ዐለይሂም ሙስቢሒን ወቢለይሊ አፈላ ተዕቂሉን አፈላ ተዕቂሉን ታዲያ አታስተውሉምን አትገነዘቡምን ይላል። ወኢነ ዩኑስ እነሆ ዩኑስ ለሚነል ሙርሰሊን እሱም ደግሞ ነይነዋ በምትባል መንጢቃ በኢራቅ ምድር ዩኑስ ኢብኑ መታ ናቸው፣ አላህ የላካቸው ናቸው። ወኢነ ዩኑስ እነሆ ዩኑስ ለሚነል ሙርሰሊን ከአላህ መልእክተኞች መካከል ነው እሱ። ኢዝ አበቀ በሸሸ ጊዜ አውሳ የሆነውን ነገር ኢለል ፉልኪል መሽሑን إذ أبق በሸሸ ጊዜ إلى الفلك المشحون። أبق ማለት አንድ ባሪያ ከጌታው የሸሸ ጠፋ ጊዜ ነው። آبق ይባላል። إذ أبق በሸሸ ጊዜ إلى الفلك المشحون ወደ ተሞላች በአገሪቱ ዳርቻ ወዳለ እንዳለ አገሩ ባህር ነው። የኢራቅ ምድር ይሄ ሁሉ በ Arabian Peninsula የሚሉት ይሄ Gulf የሚሉት በባህር የተከበበ ሀገር ነው። እና إذ أبق እሱ በሸሸ ጊዜ إلى الفلك المشحون ወደ ተሞላች በሰዎች በቃ ወደ ተሞላች ታንኳ መርከብ ጀልባ። ከዛ በኋላ ጀልባይቱ የጌታቸው ፈቃድ ሳይሆን በመምጣታቸው በህዝባቸው ተናደው ዩኑስ በሱረቱ ዩኑስም በሱረቱ አንቢያም ይህንኑ በሰፊው አይተናል። ከዛ በኋላ ጌታውን ያመፀ ሰው ስላለ ነው ይሄ ማዕበል አረጋ ያለው ልንሰምጥ ነው አለበለዚያ እና ይሄንን ሰው ከኛ መሃል መለየት አለብን በማለት እጣ ተጣጣሉና አንዴ ቢወድቅባቸው ፊታቸው ያማረ መልካም ነገር እንጂ ሌላ የማይታይባቸው ግርማ ሞገስ ያላቸው ሆነው ሲያዩዋቸው ይሄማ ጌታውን ሊያስቆጣ አይችልም ብለው አሰቡ። ሁለቴ ሶስቴ فكان من المدحضين فساهم እጣ ተጣጣለ። فكان من المدحضين ከተሸነፉት መግሉብ ማለት ነው። ከተሸነፉት ሊወረወሩ ወደ ባህሩ ሊቀነሱ እጣ ከወደቀባቸው ሰዎች መሃል ሆነ። ከዛን አንስተው እንግዲያውስ ይህ ነው ብለው ጣሉ። ባህሩም ረጋ፣ መርከቢቱም ተረጋጋች፣ ህዝቦቹም ሰላም ሆኑ። ፈልተቀመሁ الحوت አሳ ነባሪ ዋጠው። التقمه ማለት ልክ ከዛ እንደተወረወረ በአንድ አፍታ ላፍ አደረገው ዋጠው። ወሁወ ሙሊም እሱ የሙሊም ሆኖ የተወገዘ ጌታውን ያስቆጣ ሆኖ ያለ ፈቃድ ተቆጥቶ በመሄዱ ነብይ የራሱ ፈቃድ የለውም። የአላህን ትእዛዝ ማድረስ ነው የሆነውን ሆኖ ሽልማቱ ከአላህ ዘንድ ነው። ወሁወ ሙሊም ከዛን ፈለውላ አነሁ ካነ ሚነል ሙሰቢሒን እዛው ሲጣሉ ግን ምንድነው ያሉት? ላ ኢላሃ ኢላ አንተ ሱብሓነክ ከአንተ ባሻገር ሌላ አምላክ የለም፣ ጥራት ይገባህ አንተ። ኢኒ ኩንቱ ሚነ ዛሊሚን እኔ ራሳቸውን ከበደሉ ሰዎች ሆንኩኝ። ይሄን ብለው አሉ። አላህን አጠሩ፣ አላህን ለመኑ። ፈለውላ አነሁ ካነ ሚነል ሙሰቢሒን እሱ አላህን ካጠሩት፣ አላህን ካወደሱት፣ በመልካም ካሞገሱት ሰዎች ባልነበረ ለለቢሰ ፊ በጥኒሂ በአሳ ነባሪው ሆድ ውስጥ ይቆይ ነበረ። ኢላ የውም ዩብዓሱን ኢላ የውም ዩብዓሱን ሰዎች እስከሚቀሰቀሱበት ዕለት ለለቢሰ ፊ በጥኒሂ በአሳ ነባሪው ሆድ ውስጥ ይቆይ ነበረ ይላል። ለለቢሰ ፊ በጥኒሂ ኢላ የውም ዩብዓሱን ለለቢሰ ፊ በጥኒሂ ኢላ የውም ዩብዓሱን ፊ በጥኒሂ በሆዱ በአሳ ነባሪው ሆድ ውስጥ ይቆይ ነበር። ኢላ የውም ዩብዓሱን እስከሚቀሰቀሱበት ዕለት እስከ ቂያማ ዕለት እዛው ይቆይ ነበረ። ይሄ ማለት ምንድነው? ከአሳ ነባሪው ሆድ ውስጥ ባልወጣ ነበረ። ሲቀሰቀሱ ከአሳ ነባሪው ሆድ ውስጥ ይቀሰቀሳሉ ማለት ነው። ይሄ እሳቸው ዩኑስ ኢብኑ መታ አለይሂ ሰላም ተስቢህ ባያደርጉ ኖሮ እጣ ፈንታቸው የሚሆነው ይሄ ነው። ግን لا إله إلا أنت سبحانك إني كنت من الظالمين ባሉ ጊዜ ፈነበዝናሁ ወረወርነው። አላህ ወደ አሳው ወሕይን አስተላለፈ፣ አጥንቱን አትስበር፣ ስጋውን አትፍጭ በማለት ግን የሆዱ ኢንዛይም አገኛቸው እሳቸውን። ከዛ በኋላ ፈነበዝናሁ ወረወርነው ቢልዓራኢ አራ ማለት የባህር ዳርቻ ነው፣ በቃይ የሌለበት ወሁወ ሰቂም የታመመ ሆኖ ቆዳቸው የተላጠ ኢንዛይሙ ያገኛቸው በጣም የላይኛው የቆዳቸው ክፍል የተነሳ ሆኖ በአሲድ በሆድ ኢንዛይም እንደዛ ሆነው ወጡ። ከዛ በኋላ አካላቸው ቆዳቸው ስለቆሰለ وأنبتنا عليه شجرة من يقطين ይላል። ባሉበት ቦታ በተወረወሩበት ቦታ ላይ ነው። وأنبتنا عليه በሱ ላይም አበቀልን شجرة من يقطين ከቅል ዛፍ የሆነችን ይላል። የቅል ዛፍ የሚገርመው ሱብሃንአላህ ዝንብ አያርፍበትም።
ዝንብ አያርፍበትም። ዝንብ ደግሞ የቆሰለ አካልን ካገኘ በመውጋት አዛ ያደርጋል። ያ እንዳይበቅልባቸው አላህ የቅል ዛፍን አበቀለባቸው። ቅጠሉ ሰፋፊ ነው፣ ከዱባ ጋር ይመሳሰላል። ከዛ በኋላ እዛ በዛ ተሸፍነው የሜዳ ፍየል እየተመላለሰች ከአላህ ተስኺር ሆኖ ወተት እያጠጣቻቸው ከ28 ቀን በኋላ ቆዳ በሌላ ይተካል። ያኔ በርትተው ተነስተው ተቀላቀሉ ወደ ህዝባቸው። ግን ህዝባቸውን ባገኙ ጊዜ ህዝቦቻቸው ዩኑስ ያለንን ሳንሰማ ብለው የቅጣት ምልክትን በማየታቸው ተጸጽተው ሁላቸውም አምነው ጠበቋቸው። ወአርሰልናሁ ላክነው እሱን ኢላ ሚአቲ አልፊን አው የዚዱን፣ ኢላ ሚአቲ አልፊን ወደ 100,000 እና አው የዚዱን ወየዚዱን ማለት ነው። ሱብሃንአላህ 100,000 እና በሚጨምሩ ትውልድ የሚነገረው እንደዚህ ነው። 100,000 ሰዎች በዛ ጊዜ ለመውለድ የቀረበች አለች። አላህ ጀለ ወተዓላ አነጋገሩን ተመልከቱ። 100,000 እና የሚጨምሩ በሆኑ ህዝቦች ነው ያለው እንጂ እየተዋለደ ባለ ህዝብ እንዲህ ያህል አይባልም። ምክንያቱም ከጥቂት ጊዜ በኋላ ቡሉግ የሚደርስ አለ፣ ከጥቂት ጊዜ በኋላ የሚሞትም አለ፣ ቁጥር የሚያጎድል፣ ከጥቂት ጊዜ በኋላ ወደ ዓለም የሚቀላቀልም አለ። ይሄ ሁሉ መጠበቂያ አድርጎ አላህ ምን አለ ጀለ ወተዓላ ወአርሰልናሁ ኢላ ሚአቲ አልፊን አው የዚዱን፣ ወደ 100,000 እና ከዛም ወደሚጨምሩ ህዝቦች ላክ ነው። ፈአመኑ ሁላቸውም አመኑ። ፈመተዕናሁም ኢላ ሒን አላህ በአዘል በለውሐል መሕፉዝ ላይ የጻፈው አጀላቸው እስኪደርስ እስከተወሰነ ጊዜ ድረስም በኢማንና በዱንያ ጸጋዎች መተዕናሁም አጣቀምናቸው ይላል። ፈስተፍቲሂም እስቲ ጠይቃቸው እነኚህ ሙሽሪኮችን አጋሪዎችን እነሱ እንደሚሉት አሊረቢከ አልበናቱ ለጌታ ሴት ልጆች አሉትን? ወለሁሙል በኑን ሴት ልጆች የአላህ ሆነው ወለሁሙል በኑን ለነሱ ወንዶች አሏቸውን? ወንዶቹን ለራሳቸው አደረጉ፣ የሚጠሉትን ሴቶች ደግሞ የአላህ ናቸው ብለዋል። ወይንም መላእክት የአላህ ሴት ልጆች ናቸው ብለዋል። ይሄ ሁሉ ቅጥፈት ማስረጃ ሳይኖር ምንም ይሉት ነው። አም ኸለቅና አልመላኢከተ ኢናሳ ወሁም ሻሂዱን፣ አም ኸለቅና አልመላኢከተ ኢናሳ ወይስ እነሱ እንደሚሉት መላእክትን እንስቶች ወይ ሴቶች አድርገን ፈጥረናልን? ወሁም ሻሂዱን እነሱ ሲፈጠሩ ያዩ በቦታው የተጣዱ የመሰከሩ ሆነው አላ አዋጅ ኢነሁም ሚን ኢፍኪሂም እነርሱ ከቅጥፈታቸው የተነሳ ለየቁሉን ብለው ይላሉ። ወለደ አላሁ አላህ ልጅን አደረገ ወለደ ይላሉ። እንዲህ በማለታቸው ወኢነሁም ለካዚቡን እነሱ የሚዋሹ ናቸው ውሸታሞች ናቸው ይላል። ወኢነሁም ለካዚቡን እነሱ ውሸታሞች ናቸው የሚዋሹ ናቸው። ወለደ አላሁ ወኢነሁም ለካዚቡን። አስጠፈ አልበናቲ ዐለ አልበኒን፣ አስጠፈ አልበናቲ ዐለ አልበኒን አላህ ወንዶችን ትቶ ከወንዶች የበላይ አድርጎ ሴቶችን ለራሱ አደረገን። ሴት ሴቶች ሲሆኑ እነሱ ስለሚጠሏቸው እነኚህ አላህ ናቸው ይላሉ። ወንዱንም ሴቱንም የፈጠረው አላህ ነው። ወንዱንም ሴቱንም የሚፈጥረው እሱ ነው። የሀቡ ሊመን የሻኡ ኢናሳ ለፈለገው ሴቶችን ይሰጣል አላህ። ወየሀቡ ሊመን የሻኡ ዙኩር ለፈለገው ደግሞ አላህ ወንዶችን ይሰጣል። አው ይዘውጁሁም ወይ ደግሞ ወንድ ሴት አድርጎ ቀላቅሎ ይሰጣል። የሰጠው ሁሉ የአላህ ነው። አላህ ግን ሴት ልጆችም ወንድ ልጆችም የሉትም። አላህ የአምላክ ቤተሰብ ብለው ሰዎች በውሸት ወደሱ ካስጠጉት ነገር የጠራ ነው። ማለኩም ከይፈ ተሕኩሙን ለእናንተ ምን አላችሁ? እንዴት ነው እናንተ የምትፈርዱት? አፈላ ተዘከሩን፣ አፈላ ተዘከሩን አትገሰጹም፣ አትመከሩም፣ አትመለሱምን? አምለኩም ሱልጣኑን ሙቢን፣ አምለኩም ወይስ ለእናንተ ሱልጣኑን ሙቢን፣ አምለኩም ሱልጣኑን ሙቢን ወይስ ለእናንተ ግልጽ የሆነ ማስረጃ አላችሁ? አምለኩም ሱልጣኑን ሙቢን ወይስ ለእናንተ ግልጽ የሆነ ማስረጃ አላችሁ? ፋቱ ቢኪታቢኩም እንዲህ ከሆነ ፋቱ ቢኪታቢኩም እናንተ አለን የምትሉትን ማስረጃችሁን መጽሐፋችሁን አምጡት።
إن كنتم صادقين በምትሉት ነገር እውነተኞች ብትሆኑ። وجعلوا አደረጉ ሰዎች بينه وبين الجنة نسبا በሱና وبين الجنة በጅኖች መካከል ነሰበን ዝምድናን አደረጉ። ምን አሉ? አላህ ጅንን አገባ ከዛንም መላእክትን ወለደ ብለው አሉ። ላኢላሃ ኢላላህ። አላህ ጀለ ወተዓላ ከዚህ የጠራ ነው። ይሄንን ነው አላህ የሚለው ወጀዐሉ በይነሁ በይነል ጂነቲ ነሰበን በአላህና በጅኖች መካከል ዝምድናን አደረጉ። ወለቀድ አሊመቲል ጂነቱ ጅኖች ግን በእርግጥ አውቀዋል ኢነሁም ለሙሕደሩን እነሱ ለሙሕደሩን ለፍርድ አላህ ፊት የሚቀርቡ መሆናቸውን። የአምላክ ቤተሰቦች መባል ይሄ ተገቢ አይደለም። ወለቀድ አሊመቲል ጂነቱ ኢነሁም ለሙሕደሩን እነሱ ጅኖቹ አላህ ጀለ ወተዓላ ለፍርድ እንደሚያቀርባቸው ይሄን አውቀዋል ይላል። ስለዚህ ወጀዐሉ በይነሁ ወበይነል ጂነቲ ነሰበን ማለት ይሄ ነው። እንዴት ነው ያደረጉት? አላህ ከጅኖች ጋር ዝምድናን ፈጠረ መላእክትንም ወለደ ብለው አሉ። ይህንን ነው ወጀዐሉ በይነሁ ወበይነል ጂነቲ ነሰባ ወለቀድ አሊመቲል ጂነቱ ኢነሁም ለሙሕደሩን እነሱ ለሂሳብ እንደሚቀርቡ አውቀዋል። አላህ ጀለ ወተዓላ ለግምገማ እንደሚጥዳቸው አውቀዋል። ይሄን ይላል። ሱብሃንአላህ አላህ ጥራት የተገባው ነው። አማ የሲፉን ሱብሃንአላህ አማ የሲፉን እነሱ አላህን ከሚወስፉበት ከሚወጥኑበት ነገር ሁሉ አላህ የጠራ ነው። ሱብሃንአላህ አማ የሲፉን ኢላ ዒባደላሂ አልሙኽለሲን። ሱብሃንአላህ አማ የሲፉን ካለ በኋላ ኢላ ዒባደላሂ አልሙኽለሲን አላህ ያጠራቸው ባሮቹ ሲቀሩ አላ ርኡሲህም አልአንቢያ ነቢያት የነኚህ መሪዎች ናቸው። ሱብሃነ ረቢከ ረቢል ዒዘቲ አማ የሲፉን ካለ በኋላ ወሰላሙን አለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን ይላል። ነቢያት ጌታቸውን የጠቀሱበት የወጠኑበት የገለጹበት መንገድ ያ ለአላህ ተገቢው ነው። ሊአነሁም አዕረፉ الناس ቢረቢህም ጌታቸውን ከማንም በላይ አዋቂ ስለሆኑ ስለዚህ ሱብሃንአላህ አማ የሲፉን እነሱ አላህን ከሚገልጹበት ነገር አላህ የጠራ ነው። ኢላ ዒባደላሂ ሙኽለሲን አላህ እምነታቸው መንገዳቸው በመስተካከሉ ምክንያት እውቀታቸው በመስተካከሉ ምክንያት አላህ ያጠራቸው አምልኮቱን ለአላህ ያጠሩ ገለጻ ለአላህ ያጠሩ ባሮቹ ሲቀሩ እነሱ አላህን የገለጹበት መንገድ ያ ተገቢ ነው ይላል። ፈኢነኩም እናንተ ወማ ተዕቡዱን ይላል። እናንተ የምታመልካቸውም አማልክት ማ አንቱም ዐለይሂ ቢፋቲኒን ፈኢነኩም እናንተ ፈኢነኩም እናንተ አይል ሙሽሪኩን ማለት ነው። እናንተ ፈኢነኩም አይ አዩሃል ሙሽሪኩን ወማ ተዕቡዱነ ሚን ዱኒላህ እናንተ ከአላህ ባሻገር የምታመልኳቸውም ሁሉ ማ አንቱም ዐለይሂ እናንተ በሱ ላይ ቢፋቲኒን ሙድሊን ማለት ነው። እናንተ ፋቲኒን ሙድሊን አጥማሚዎች አይደላችሁም። አላህ ያቀናውን መን የህዲህ ላሁ ፈላ ሙዲለ ለሁ እንዳለው አላህ ያቀናው የመራው ለሱ አጥማሚ የለውም። ማ አንቱም ዐለይሂ ቢፋቲኒን አላህ የመራው ባሪያዬ ነው ካለ እናንተ በሱ ላይ ፈታኞች በሱ ላይ አጥማሚዎች አይደላችሁም። ልታጠሙ የምትችሉት ይሄን እንጂ ሌላን አይደለም። ኢላ መን ሁወ ሳሊል ጀሂም ጀሃነምን ገቢ የሆነን አካል እንጂ ጠማማን እንጂ አታጠሙም። ስለዚህ የጥመት ተጣሪዎች ጠማማን እንጂ አይሰልቡም፣ አይማርኩም። ወሹዓራኡ የተቢዑሁሙል ጋውን እንዳለው አላህ። ለምሳሌ ዘፋኞች፣ ተወዛዋዦች እንደነኚህ የስሜት ነገሮችን እያነሳሱ ሰዎችን የሚወስዱት ጠማሞችን ነው ይላል። ኢላ መን ሁወ ሳሊል ጀሒም ጀሃነምን ገቢ የሆነን እንጂ አታጠሙም። ወማ ሚና ኢላ ለሁ መቃሙን ማዕሉም። ይህን የሚሉት ደግሞ መላእክቶች ናቸው። ወማ ሚና ከኛ መካከል ማንም የለም ኢላ ለሁ መቃሙን ማዕሉም ለእርሱ የታወቀ ስፍራ ቢኖረው እንጂ። አላህ ጀለ ወተዓላ በሱረቱ ናዚዓት ምን ይላል? ወልሙደቢራት አምራ ነገርን አስተናባሪ በሆኑት ይላል። ወናዚዓት ገርቃ ወናሽጣት ነሽጣ ወሳቢሓት ሰብሓ ይላል። ፈልሙደቢራት አምራ ማለት ነገርን አስተናባሪ የሆኑ ማለት። አላህ በዚህ በታላቁ ፍጥረት ዓለም universe cosmos ውስጥ በተለያዩ ቦታዎች ላይ የመደባቸው መላእክት ናቸው እነኛ። وما منا إلا له مقام معلوم ለኛ የታወቀ ስፍራ ቢኖረው እንጂ ለእያንዳንዱ የታወቀ ስፍራ ቢኖረው እንጂ ከኛ መሃል ማንም የለም። ወኢና ለነሕኑ الصافون እነሆ እኛ በሰማይ አላህን ለማምለክ ተሰላፊዎች ነን። ወኢና ለነሕኑ المسبحون እነሆ እኛ አላህን አጥሪዎቹ ነን ይላል አላህ ጀለ ወተዓላ በሱረቱ ፉሲለት ላይ። ፈኢን ኢስተክበሩ እነሱ ቢኮሩ አንተ መልእክት አድርሰህላቸው አላህን ብቻ አምልኩ ብላቸው ቢኮሩ ፈኢን ኢስተክበሩ ፈለዚነ ዐንደ ረቢክ እነኛ ጌታ ዘንድ ያሉት መላእክት ይሰብሑነ ለሁ ቢለይሊ ወነሃር በሌሊት በቀን እሱን ያጠሩታል። ወሁም ላ የስአሙን እነርሱም አይሰለቹም አይታክቱም ይላል። ወኢና ለነሕኑ አልሙሰቢሑን። ወኢን ካኑ ለየቁሉን ወኢን ካኑ ለየቁሉን እነርሱ በእርግጥ የሚሉ ነበሩ። ለው አነ ዐንደና ዚክረን ሚነል አወሊን ለው አነ ዐንደና እኛ ዘንድ እኮ ቢኖር ኖሮ ዚክረን ሚነል አወሊን ቀደምት ትውልዶች ከተሰጡት መጽሐፍ አይነት እንደ ተውራት እንደ እንጂል ማስታወሻ፣ መገሰጫ፣ መማሪያ እኛም እኮ ቢኖረን ለኩና ዒባደላሂ አልሙኽለሲን የተጠራን ንጹህ የሆን የአላህ ባሮች እኮ እንሆን ነበረ ብለው ተናግረው ነበር። በእርግጥ ግን አላህ በእንዲያ ሁኔታ አልተዋቸውም። በቋንቋቸው የሚናገርን ነቢይ መሃላቸው ያደገ የእነሱን ወግ ልማድ የሚያውቅ ሙረል ከላሚ ወሕልወሁ ከንግግርም ይሄ ያስከፋል፣ መራራ ነው፣ ይሄ ይጣፍጣል፣ ይሄንን የሚያውቅ የአነጋገር ዘይቤን የሚያውቅ አንደበተ ርቱዕ የሆነ ለእነሱ አዛኝ ተቆርቋሪ የሆነን ነቢይ ላከላቸው። ከመለኮታዊ መጽሐፍት ሁሉ የበላይ ተቆጣጣሪ የሆነ እስከ ፍርዱ ዕለት ድረስ መሪ መመሪያ የሆነን መጽሐፍ አላህ ወረደላቸው። ፈከፈሩ ቢሂ በሱም ካዱ፣ አስተባበሉ። ፈሰውፈ ያዕለሙን የክህደትና የወንጀል ስራቸውን ውጤት በእርግጥ በቅርብ ያውቃሉ። ወለቀድ ሰበቀት ከሊመቱና ሊዒባዲና አልሙርሰሊን ወለቀድ ሰበቀት ከሊመቱና በእርግጥ ቃላችን አልፋለች፣ ተመዝግባ አልፋለች። ፊ ለውሕ አልመሕፉዝ ሊዒባዲና አልሙርሰሊን ለአልሙርሰሊን መልእክተኞች ለሆኑ ባሮቻችን ቃል አልፋለች። ምን የምትል ነች ይቺ ቃል? ውሳኔይቱ ኢነሁም ለሁሙል መንሱሩን ኢነሁም እነርሱ እነሆ እነርሱ ለሁሙል መንሱሩን ከአላህ ዘንድ ታጋዦቹ እርዳታ የሚወርድላቸው የሚታገዙት የሚረዱት እነሱ ናቸው ማለት አልፋለች ይላል አላህ። ወኢነ ጁንደና እነሆ የኛ ሰራዊት ከመላእክቱ ከአማኞች ከነቢያት ከተከታዮቻቸው ለሁሙል ጋሊቡን አሸናፊዎቹ እነርሱ ናቸው ማለት አልፋለች ይላል። ስለዚህም ፈተወላ አንሁም እነኚህ ህዝቦችን አስጠንቅቀህ መክረህ እምቢ ቢሉ ከነሱ ተመለስ፣ አፈግፍግ ሐታ ሒን እስከ ተወሰነ ጊዜ ድረስ። ወአብሲሩሁም አንተም ተመልከታቸው፣ ተከታተላቸው፣ ቆያቸው። ፈሰውፈ ዩብሲሩን እነሱም የሚሆነውን ነገር ሊመለከቱ ሊያዩ አሉ ያያሉ። አፈቢዐዛቢና የስተዕጅሉን ለመሆኑ እነርሱ የሚቻኮሉት በእኛ ቅጣት ነው እንዴ? የእኛን ቅጣት ይቻኮላሉን? ለምን አይመጣም? የታለ ታዲያ ሲሉ ፈኢዛ ነዘለ ቢሳሐቲሂም ይሄ የኛ ቅጣት በእነሱ መንደር በቀያቸው፣ ሳሐ የሚባለው መንደር ከመግባት በፊት ያለ ክፍት ቦታ ነው። ፈኢዛ ነዘለ ቢሳሐቲሂም በሜዳቸው በቀያቸው ያረፈ የወደቀ እንደሆነ ቅጣታችን ያኔ ፈሳአ ሰባሑል ሙንዘሪን የተስጠነቀቁ ማስጠንቀቂያ የመጣላቸው ሰዎች ንጋት ምንኛ ከፋ። ወተወለ አንሁም ነገርክ፣ መከርክ፣ ገሰጽክ እምቢ ቢሉ ከነሱ ራቅ፣ ሐታ ሒን እስከ ተወሰነ ጊዜ ድረስ። ወአብስር ተጠባበቅ፣ ተመልከት፣ ፈሰውፈ ዩብሲሩን እነሱም ሊያዩ አሉ፣ ያያሉ፣ ይመለከታሉ። እንዳለውም አላህ ጀለ ወተዓላ ሲወስንባቸው ቀጣቸው። ሱብሓነ ረቢከ ጌታህ ጥራት ተገባው፣ ረቢል ዒዘቲ ዐማ የሲፉን የልቅና ባልተቤት የሆነው አላህ ልቅና ተገባው፣ ዐማ የሲፉን እነርሱ አላህን ከሚገልጹበት ነገር። አላህ አጋሮች አሉት፣ አላህ ልጆች አሉት፣ ሴት ልጆች አሉት፣ መላእክት የአላህ ሴት ልጆች ናቸው፣ ዒሳ የአላህ ልጅ ነው፣ ዑዘይር የአላህ ልጅ ነው ከሚባለው ነገር ሁሉ አላህ የጠራ ነው። አልወለደም፣ አልተወለደም፣ ልጅ አለው አይባልም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን አለና ወሰላሙን ዐለል ሙርሰሊን በመልእክተኞች ላይ ግን ሰላም ይውረድ። ቃለ ዑለማ እዚህ ቦታ ላይ ሊሰላመቲ ወስፊህም ሊረቢህም ነቢያት መልእክተኞች ጌታቸውን የገለጹበት መንገድ ሰላማዊ ስለሆነ ወሰላሙን ዐለል ሙርሰሊን ሰላም በመልእክተኞች ላይ ይስፈን አለ። ወልሐምዱሊላሂ ምስጋና ሁሉ ተጠቃሎ ለአላህ የተገባው ነው። ረቢል ዓለሚን ለዓለማቱ ጌታ ለአላህ ይላል። ዓለሚን ማለት ከአላህ ባሻገር ያለ ፍጥረት ሁሉ ዓለማት ነው። ከነዚህ መሃል አእምሮን የተሰጡ ዓለመል መላኢካ፣ ዓለመል ጂንና ዓለመል ኢንስ አለ። ما في السماوات وما في الأرض ያለ ሁሉ ዓለሚን የሚለው ውስጥ ይጠቃለላል። ከዓለማት ፈጣሪ፣ ከዓለማት ተንከባካቢ፣ መጋቢ፣ ጉዳያቸውን አስተናባሪ ነው አላህ። ለዚህ ምስጋና ሁሉ ተጠቃሎ ለእሱ የተገባው ይሁን ይላል። وصلى الله وسلم على نبينا محمد وعلى